መገን ሸቃሊት የዛሬው ደግሞ ይለያል። የአገሬ ልጆች፣ በነገራችን ላይ አረብ ቤት ውስጥ እስካላችሁ ድረስ ይሄን ነገር አትጀምሩት። ለምን ብትሉ የማይዘለቅ ነገር ነው፣ የማያዋጣ ነገር ነው። ለምን እኛ እኮ በሰዓታት ወይንም በቀናቶች ሰርተን አይደለም ከዚያ ቤት የምንወጣው። 2 አመት ኮንትራት ነው አይደል ተፈራርመን የምንመጣ። ታዲያ 2 አመት ሙሉ በዚህ ልክ እንዴት ይዘለቃል? የአገሬ ልጆች፣ ሆ ከእንዶሚ ብሶ ተሰርቆ ለዚያውም ከቆሻሻ ተጥሎ አስባችሁታል። ከመዳሜ ጋር ከተጣለው አንድ ሳምንት አለፈኝ ትላለች፣ ለዚያውም በእንዶሚ ምክንያት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁ ይቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የአገሬ ልጆች፣ ከትናንት ወዲያ አንድ ቪዲዮ አካፍያችሁ ነበር። እሱ ምንድን ነው? ከሰው ቤት እጄ ስገባ ማጥባሁ ሙቀት ነበረው፣ ሙኬፍ ዝግ ነበር። ለምን ዘጋችሁት ክፈቱት ብዬ ልከፍት ስል እንዳትከፍቺው ትቆጣናለች፣ አትክፈቱ ተብለን ነው ብላ አለች ብዬ አንድ የሚያሳዝን ቪዲዮ አካፍያችሁ ነበር። ሴቷንም ወይም ሰራተኛቱን አሳይቻችኋለሁ። የእኛ ሀገር ዜጋ አይደለችም በእርግጥ ስሪላንካ ነች። ነገር ግን እኔ ከዜግነቷ ጉዳይ የለኝም። ግን አረብ ቤት ውስጥ የምንሰራ ሰዎች ሁላችንም ተመሳሳይ ህይወት አለን ብዬ ነው የማስበው እና እንዲሁም ደግሞ ስላሳዘነችኝ ታማም ስለነበር ነበር ለእናንተ ቪዲዮ ቀርጬ ያካፈልኳችሁ። እና ከዚያ ቪዲዮ ስር አንዲት እህቴ ሜሙና ከመዳሜ ጋር ከተጣለው አንድ ሳምንት አልፎኛል፣ በጣም ጨንቆኛል፣ የማደርገው ሁሉ ግራ ገባኝና እስኪ ቁጥርሽን ስጭኝ ላዋራሽ እፈልጋለሁ አለችኝ። እኔም ቁጥሬን ሰጧትና በውስጥ መጣችና ማውራት ጀመር ማለት ነው። ልጅቷ የምትኖረው ሳውዲ አረቢያ ነው። ወደ ሳውዲ አረቢያ ከሄደች ደግሞ ገና 7 ወሯ ብቻ ነው። ገባችሁ? ያ ማለት ገና አንድ አመት ከምናምን ከዚያ ቤት ትቆያለች። እንግዲህ ግዴታችን ወይንም ተፈራርመን የምንመጣው ለ2 አመት ስለሆነ ማለት ነው። እና ይቺ እህቴ በነገራችን ላይ ወላሂ እንደዚህ ያለ ነገር የለም አልላችሁም። እኔም ይሄን ህይወት ስኖረው ስለነበረ በቃ ሳውዲ አረቢያ ያሳለፍኩት ነገር ነው ትዝ ያለኝ። ግን ይህ ነገር ወይም ይሄ ችግር የሚደርስብን በሁለት ምክንያቶች ነው። አንድ እኛ ፈሪ ከሆነ፣ ሁለት ደግሞ ሰዎቹ ክፉ ከሆኑ ማለት ነው። እና ይቺ እህቴ የምሰራባቸው ሰዎች ሁለት ልጆች ብቻ ናቸው ያላቸው እና ባልና ሚስት ማለት ነው። ብዙ ጊዜ ምግብ ከቤት አይሰራም ብላለች። ብዙ ጊዜ ምግብ ከውጭ ነው የሚያመጡት ወይንም ደግሞ ወጥተው ነው የሚበሉት ብላለች ማለት ነው። እና በዚያን ሰዓት ለሰራተኛይቱ ቤት ውስጥ ምግብ እንዳልተሰራ እንኳን እያወቀች መዳሟ ምግብ አትገዛላትም፣ ወይንም ደግሞ ሲወጡም አብራ እንድትበላ ወይም ለሷ መዘውላት በልታ አታውቅም። ግን ከቤት ምግብ የለም ከሌለ ወይንም ደግሞ ካልተሰራ ይቺ ሰራተኛ የእናቷ ቤት የለም የአክስቷ ቤት የለም ከየት ሄዳ ትበላለች እያለች እያሰበቻት እንደሆነ አላቅም። ቤቱ ትንሽ ከባድ ቤት ነው። ደሞዟ ብቻ ነው በተገቢው መንገድ የሚከፍል ብላለች። ደሞዜም በየወሩ ይሰጠኛል ብላለች። እንዲሁም ደግሞ አፈወታ ምናምን ክፉ ነገር አትናገረኝም ብላለች። እንደኔ ግን ለምጥ የሌለው ብትር እየመታች እዚህ በላይ ክፉነት አለ እንዴ ለማለት ሁሉ ነው የቻልኩት። እና ይቺ ልጅ እንደተለመደው የትናንትና ጁማ ሳምንት ምሳ ከውጭ አዘዙና ቤተሰቡ ተመግቧለች። እኔ እንዶሚ ይገዛል አለች። ከዚያ ቤት እንዶሚ ሲገዛ እንዶሚውን ሴትዋ ወስዳ የምታኖረው ከራሷ ክፍል ነው ብላለች ማለት ነው። ገብቷቸዋል። የሆነ ጊዜ እንዶሚ ገዝታ ስትመጣ ደበኩኝና አስቀመጥኩ እንዶሚ ብላለች። ከዛ የትናንትና ጁማ ሳምንት ለራሳቸው ምግብ ከውጭ አምጥተው በሉና ደግሞ ወደ ውጭ ሊወጡ ስለሆነ ልብስ ተኩሽል ምናምን ብለውኝ ተኳኩሻለሁና በጣም እርቦኝ ነበር ከሚባለው በላይ ሌላ የሚበላ ነገር ቤት ውስጥ የለም እና እነሱ እስከሚወጡልኝ በጣም ቸኮልኳለች ማለት ነው። ለምን ሰርታ ለመብላት ማለት ነው። ከዛ በኋላ መውጣት አይቀርምና እነሱ ወጡልኝ። ሌላ የሚሰራ ነገር ስለሌለ ያችን የደበቅኳትን እንደሚሰርቅ ያስቀመጥኳትን ለመስራት ቸኩያለሁና እነሱ ወዲያው እንደወጡልኝ ሩጬ እጅ ወደ ማጥባህ ገባው። ምክንያቱም እንዶሜን ልሰራ ትላለች ማለት ነው። እንዶሜን እየሰራው ገና ሰርቼ ሳልጨርስ በር ሲከፈት ሰሞታ ላይ የዚያን ቀን እንደደነገጥኩት መቼም ቢሆን በሕይወቴ ደንግጬ አላቅም ነው ያለችው። ምክንያቱም ገና ከመውጣታቸው ነው ብላለች። ከዛ በኋላ ለካ መዳም ነበረች አለች። በሩ እንደከፈተችው እንፍፍ እያለች መጣችብኛለች ማለት ነው። እንፍፍ የሚለውን ነገር ስሰማ እኔ ደግሞ በድንጋጤ ያንን እንዶሚ ወስጄ ከቆሻሻው ጨመርኩት ከነድስቱ ትላለች ማለት ነው። ከዛ በኋላ ምንድነው ያደረግሽው? ምንድነው ምንድነው ስትለኝ ምንም አላደረግኩም ብዬ ጸጥ አልኳት። ከዚያ እሷም ድጋሜ ተመልሳ ወጥታ ሄደች።
እኔም ሳልበላ እንዶሜን እንደዚህ አድርጌ ደፋሁት። ነገር ግን ከዚያን ቀን ወዲህ ከመዳም ጋር እንደተኮራረፍንና አታናግረኝም፣ ፊቷን አዞረችብኝ። እውነት እኔ ጥፋተኛ ነኝ ወይ? ምን ባድርግ ነው ከእሷ ጋርስ ወደ ነበርኩበት የምመለሰው ነው ያለችው ልጅቱ ማለት ነው። እንደዚህ ያለ ነገር የለም አለላችሁም አለ ግን ማለት ነው። እህቴ ስህተት የሰራችው ለምንድን ነው የደፋሽው? ምን እየሰራሽ ነው ስትልሽስ ለምን እንደውም እየሰራው ነው አላልሻትም ስላት የመለሰችው ነገር በእርግጥ ያሳዝናል። ምክንያቱም ሰው ወዶ መቼም እንደዚህ አያደርግም። እሷ እንዶሚ የምታስቀምጠው ክፍሏ ውስጥ ነው። የሰራሁት እንዶሚ ነው ካልኳት ሰርቀሺ ነው ብላ ትለኛለች። እንዶሚ ከሰረቀችማ ሌላ ነገርም አትምርም ብላ በሌላም እንዳትጠረጥረ ብዬ ነው የደፋሁት ወይንም ደግሞ እንዶሚን የሰራሁት ብዬ መናገር ያልፈለግኩት ለዛ ነው አለች። ግን እኮ የሀገሬ ልጆች እሷ ፋውታ እንዶሚ እንደሰራች ባትነግራትም በሽታው እኮ እንዶሚ እንደሆነ ታውቀዋለች። ስለዚህ አንዴ ከደረሰችባት መብላት ነበረባት እንጂ መድፋት አልነበረባትም። ግን እሷ በህይወቴ እንደዚያ ቀን ደንግጬ አላውቅም፣ ምነ ባልበላው በቀረብኝ ብዙ ቀን ሳልበላ ውዬ አድራለሁ ብላለች ማለት ነው። ገባችሁ? እና ያኔ ምን በቀረብኝ ብዬ እስካሁን ድረስ እየተጸጸትኳለሁ እና እውነት እኔ ጥፋተኛ ነኝ ወይ እያለች ነው። ሲጀመር የሀገሬ ልጆች ማለት ነው እንዳልኳችሁ እኛ ለቀናት ወይንም ለሰዓታት ብቻ አይደለም ሰርተን የምንሄደው እና መፍራት የለባችሁም። አረብ ቤት ውስጥ አትፍሩ። ወላሂ ያለውን ነገር ፊት ለፊት ተጋፈጡ ማለት ነው። በተለይ በምግብ ዙሪያ እስከ መቼ ተደብቆ እስከ መቼ ተፈርቶ ነው እንትን የሚለው? እሷም እኮ አውቃ ከዚያ በፊትም ልጅቷ እየተሸማቀቀች እየራባት ከእነሱ ፊት ሰርታ አትበላም። እነሱ ሲወጡላት ነው እንደዚህ የምትሰራ። ገባችሁ? እንቁላልም ጠበስኩ መኮረኒም ቀቀልኩ እነሱ ሲወጡ ነው አለች። ግን ደርሰውብኝ ስለማወቁ ከዚያ በፊት ምንም ነገር ብላኝ አታውቅም። ያኔ ግን ደረሰችብኝና እንደዚህ አልኳለች እና ስሰራ ስላገኘችኝ ይሆን ያኮረፈችኝ፣ ስለዋሸዋት ይሆን ያኮረፈችኝ፣ ግራ ገባኝና ምን ላድርግ ምናምን አለችው ማለት ነው። እና ምንም ይሁን ምንም የሀገሬ ልጆች ከእነሱ ቤት እስካለን ድረስ ይበላሉ እንጂ መቼም አይበሉም አይሉንም። ስለዚህ በዚህ ልክ አንድ ቆሻሻ ውስጥ መጣል አልነበረብሽ። በቃ የት አገኘሽ ካለችሽ እኮ በቃ አገኘሁት ከዚህ ብለሽ ራሱ ድርቅ ብትይ አይ በቃ አምጥተው ልጆቹ ጥሎት ነው አይ የሆነ ጊዜ አስቀምጨው ነው ልትልም ልታምንሽም ትችል ነበረ። ግን ደግሞ አንቺ የተረዳሽበት መንገድ በሌላ ስለሆነ ነው፣ አልፈርድብሽም። ግን እንደዚህ አታድርጉ የሀገሬ ልጆች። የማይዘለቅ ነገር ከጅምሮ አታስለምዱ። ወላሂ ምግብ ስትበሉ ፊት ለፊታችሁ ቁጭ ብላችሁ ብሉ ማለት ነው። ግን ደግሞ እናንተ ስትበሉ የማይወዱ ምናምን ከሆነ ይሄንም የምላችሁ ቁርስ ሰዓት፣ ምሳ ሰዓት፣ ራት ሰዓት ከሆነ በስነ ስርዓት ማስለመድ አለባችሁ። አይታችሁ ከሆነ የፊሊፒን ዜጎች ማለት ነው የሀገሬ ልጆች ጠዋት ከቁርስ በፊት ተደብቀው ነው የሚበሉ። ለምን ቁርስ ሰዓት ላይ ሲበሉ ለምን ሁለተኛ በላችሁ እንዳይባል ጠዋት ከመኝታቸው እንደተነሱ ኔስካፌያቸውን፣ ሁብዛቸውን ምናምን ላስ ላስ አድርገው ነው ወደ ስራ የሚገቡት። ከዛ ስራቸውን ከጨረሱ በኋላ ምን ያደርጋሉ? ልክ ያላሱ ያልቀመሱ መስለው ልክ እንደ አዲስ ቁርሳቸውን አቅርበው ፏ ብሎ ይበላሉ ማለት ነው። እኛስ ድብቅብቆሽ፣ እኛስ ሁልጊዜ ሩጫ፣ እኛስ ሁልጊዜ ያዩኝ አላዩኝ እንዴ! እንዴት ይዘልቁታላችሁ የሀገሬ ልጆች? የእውነት አሁን ይቺ ልጅ ማለት ነው ከእንዶሚ ብሶ። ስለዚህ እሷ እንዶሚ የምትደብቅብሽ ከሆነ ለራስሽ ማስታገሻ እንዶሚ የሚጠቅምሽ ከሆነ ብርሽን ሰተሽ እንኪ እንዶሚ አምጪልኝ ብለሽ ማስቀመጥ ገዝተሽ ራስሽ ከክፍልሽ አድርገሽ መስራት ስትፈልጊ ብቻ እየሰራሽ ተመገቢ። እና እሷ ደግሞ እንትን ያለችሽ ያው ዋሸችኝ ብላም ሊሆን ይችላል እንጂ እንዶሚ እንደሰራሽ በሽታው ራሱ ማወቅ ትችላለች። ስለዚህ ታኩርፍ፣ ምን አገባሽ? አድርሶ ይመልሳታል። ምንም አታመጣም። ምንም ምክንያቱም አንቺ ጥፋት አላጠፋሽም፣ እንዲሁም የተበደልሽው አንቺ ነሽ። እናማ ይሄን የምታደርጉቶች አያዛልቃችሁም እና ፊት ለፊት እያዩዋችሁ መብላትን አስለምዷቸው ነው የምለው። ምክንያቱም ይቺ ልጅ አሁን ብይም ብላት አታውቅም፣ ለምን በላሽም ብላት አታውቅም። ገብቷችኋል? ከዛ በፊትም እኮ ብዙ ጊዜ እንደዚህ እያደረገች ትበላለች እነሱ ሲወጡላት፣ ግን ደርሰውባት አያውቁም። የዛኔ ደግሞ ወዲያውኑ ተመልሳ ስትመጣ ስትደርስባት በዚያ ምክንያት የተፈጠረ ነገር ነው እና ስለዚህ በምግብ ቀልድ የለም። አትደብቁ። ከደረሱባችሁም እነሱ ወጥቶ እናንተ የሆነ ነገር ከሰራችሁ አትድፉ። ለምን በላሽ ካለቻችሁ እዚያ በኋላ ምላሽ ብትሰጡ ይሻላችኋል። ወላሂ የምትፈሩ ከሆነ በነገራችን ለአረብ ቤት ውስጥ መፍራት በጣም ብዙ ነገር ያሰጣችኋል። ሀታ መብታችሁና ግዴታችሁን እያወቃችሁ እንኳ እንዳላወቃችሁ ራሱ ጫና ያደርግባችኋል። ለምን ፍርሃት ከውስጣችሁ ካለ። ስለዚህ ይህን ነገር አስወግዱ። እኔ ሳውዲ አረቢያ እየሰራሁ ማለት ነው እንደዚህ ቤቱ ምግብ የለውም ግን ደግሞ ለምን በላሽ ብሎ አይከለክሉኝም ነበር እና እንደዚህ ነበር የማድርገው። ብዙ ጊዜ እነሱ ሲወጡልኝ ይበላል። የሆነ ጊዜ ከቤት ሊወጡልኝ ሆኖ ደስ ብሎኝ ሩዝ ነበረ እና እሱን አሙቄ እስከምበላ ቸኩዬ ነበር ማለት ነው። ከዚያ ሲወጡልኝ ተለብዬ ልክ ይች ልጅ እንዳለችው ወደ ማጥባ ገባውና ያችን ሩዝ ማሞቅ ጀመርኩኝ። ገና ሩዟን አሙቄ ልበላ ቁጭ ስል ሰውየው ተመልሶ መጣብኝ። እንዴት ብዬ ክው እንዳልኩኝ። ግን የዛኔ እኔ ስልክ አልጠቀምም፣ ቲክቶክ የለም፣ ስለ አረብ ሀገር ስለ አረብ ቤት ምክር የሚሰጠኝ እህት አልነበረም።
አሁን ላይ ግን እናንተ ስልክ እየተጠቀማችሁ፣ ሚዲያ እየተጠቀማችሁ፣ በጣም ብዙ ሰው ስለ አረብ ሀገር መብታችሁ ምንድን ነው፣ ግዴታችሁ ምንድን ነው የሚለው ነገር በየቀኑ እየተነገራችሁ እንደዚህ አታድርጉ፣ ትጎዳላችሁ።